ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? እንኳን አደረሳችሁ። በዓል አሪፍ እንደነበር ተስፋ እናደርጋለን። ለዛሬም እንደተለመደው እንግዲህ የተለያዩ ታሪኮችን ይዤላችሁ መጥቻለሁ። ታሪኮቹን ደግሞ ከሰማችሁ በኋላ ያላችሁን ሀሳብ አስተያየት comment ኦቻችን ላይ በመጻፍ ያሰባችሁትን እንግዲህ አጋሩን። ፕሮግራማችንን ወይም ደግሞ ታሪካችንን ከመጀመራችን በፊት ግን like፣ share እና subscribe ማድረግ እንዳትረሱ። ወደ መጀመሪያ ታሪካችን ስንገባ ምክራችሁን እሻለሁ። የ18 ዓመት ትዳር ነው ያለኝ። አሁን ግን ቅጡን እያጣ መጥቷል። ልክ የ13 ዓመት እንደሞላን፣ ትዳራቸው 13 ዓመት እንደሞላቸው ጸብ፣ ወጥቶ ማደር፣ ስልክ ማብዛት፣ እኔን ከስራ ማራቅ፣ ቤት ማዋል፣ ብር ያለ መስጠት ጀምሯል። አምስት ልጆችን አፍርተናል። አሁን ግን የ1 ዓመት ልጅ እንዳደረሰ ሰማው። ምን ላድርግ? ልጅቷ ባሌ ነው እያለች ተቀምጣለች። እኔ ምን ላድርግ? ምን ይሻለኛል? ለሰው የአንድ ቀን ስህተት ነው እያለ ይናገራል። እባካችሁን ምን ባድረግ ይሻለኛል ብላናለች ባለታሪካችን። ማድረግ ያለብሽ መጀመሪያ መጠየቅ ነው። ታሪክሽ ላይ እንዳነበብነው ወይም ደግሞ እንደሰማነው ከሆነ ሰምቻለሁ፣ አንድ ልጅ እንደወለደ ሰምቻለሁ፣ እንደዚህ ሚስቴ ባሌ ነው እያለች እንደሆነ ሰምቻለሁ ነው እንጂ exactly ባልሽ መጥቶ ይሄ ነው ብሎ አልነገረሽም። ስለዚህ ባልሽ ደግሞ መጥቶ ይሄ ነው ብሎ እስካልነገረሽ ድረስ ማረጋገጥ አትችይም። ምክንያቱም በአሉ አሉ ትዳር አይፈርስም። በአሉ በአሉም ደግሞ ሰውን blame ማድረግም ትክክል አይደለም ብዬ ስለማስብ ማለት ነው። ስለዚህ ምንድነው መጀመሪያ ከባልሽ ጋር ቁጭ ብለሽ መነጋገር ነው ያለብሽ። እንደዚህ አይነት ነገር እየሰማው ነው፣ ይሄን ነገር እየሰማው ያለው ደግሞ ትክክል አይደለም፣ ስለዚህ እውነት ነው ወይ ብለሽ መጀመሪያ ማረጋገጫውን ከባልሽ ነው የምትጠብቂው። ከዛ ባልሽ አዎ ካለሽ በኋላ ነው እንግዲህ ቀጣይ step ኡ ምን ሊሆን ይችላል ብለሽ የምትነጋገሪው ማለት ነው። እንዳልሽው 18 ዓመት ትዳር ቀላል አይደለም። ከዛም በኋላ ደግሞ አምስት ልጆችን አፍርታችኋል። እንዳልሽው ስራ ማቆሚ ብሎሽ ስራ አቆመሻል። ምንም አይነት የገቢ ምንጭ የለሽም። ብዙ ጊዜ by the way የገቢ ምንጭ የላችሁም ብዬ የምከራከርበት አንድ ነገር ምንድን ነው፣ ሰው ምንድን ወደድንም ጠላንም የማይሆን ነገር ከሆነ ወይም ደግሞ የማይሆን life ውስጥ እየኖራችሁ ካልሆነ መለያየቱ የተሻለ ነው ብዬ አስባለሁ። ተለያይተሽ በሰላም ተለያይቶ ልጅን በሰላም ማሳደግ የተሻለ ነው ብዬ አምናለሁ። ግን እንደዛም ለማድረግ ደግሞ financially stable መሆን አለብሽ። ቢያንስ ልጆቹን እሱ ከሚሰጥሽ ብር ጋር ጨምረሽ ልጆቹን ለማሳደግ በቂ የሆነ ገቢ ሊኖርሽ ይገባል። አንቺ ደግሞ ስራ ቆመሽ ቤት ውስጥ ካለሽ እንደዚህ አይነት option ም የለሽም ማለት ነው። ለዛ ነው ሴቶች ተማሩ፣ ሴቶች like empower ራሳችሁን አድርጉ እያሉ አባቶቻችንም ሊሆን ይችላል ቤተሰቦቻችንም ጫና የሚያደርጉብን ማለት ነው። ስለዚህ ምንድነው መጀመሪያ ላይ ይሄንን ነገር ከባልሽ ነው መጠየቅ ያለብሽ። ባልሽን ምን እያረክ ነው፣ እንዴት ነው፣ ወዴት ነው ብለሽ መጀመሪያ መጠየቅ ነው። ከዛም በኋላ ደግሞ አዎ ነው ካለሽ ደግሞ I think ማለት ነው once የሄደ ሰው ደጋግሞ አያደርገውም ማለት አይቻልም። ያደርገዋል ደግሞ፣ ምክንያቱም ስህተት ነው የሚባል ነገር የለም። ይሄ ሰውዬ ስህተት ነው እንዳትይው ወልዶም ሴትዮዋ ባሌ ነው እንደሰማሽ ከሆነ ደግሞ ባሌ ነው ብላ እያወራሽ ከሆነ ባሏ ነው፣ ስህተት ሆኖ አይደለም ማለት ነው። ስለዚህ like ባሏ ሆኖ ስህተት ሆኖ መብራት አልነበረችም። ባሏ ሆኖ ስህተት ሆኖ ካልሆነ ደግሞ ምንም ማድረግ አይቻልም ማለት ነው። ምክንያቱም ነገ ከነገ ወዲያ ይህ ሰውዬ ወደ ሌላ ሰው መሄዱ አይቀርም ማለት ነው። ስለዚህ ያለሽ option ምንድነው? ራስሽን አረጋግተሽ ራስሽን መጀመሪያ አዳምጠሽ ለልጆች የሚሆነውን ማሰብ ነው። ለልጆች ደግሞ የሚሆነውን ማሰብ ነው ማለት ደግሞ ለአንቺ የማይሆነውን ማሰብ ነው ማለት አይደለም። ግን ለአንቺም ለልጆችም ምን ሊጠቅምሽ እንደሚችል ቆም ብለሽ ማሰቡ የተሻለ ነው ብዬ አምናለሁ። ምክንያቱም like ትዳሩ መፍረሱን ብቻ አታስቢ፣ ወይም እሱ ሄዶ መውለዱን ብቻ አታስቢ። በሽታ ይመጣል። By the way እንደዚህ አይነት ነገር በሽታም ሊያመጣ ይችላል። ስለዚህ ሰው ምን ይለኛል እንትን ሆኖ በዚህ ሆኖ ምናምን ከማለት በፊት መጀመሪያ አንቺ ስትኖሪ ነውና ለልጆችሽ የምትኖሪላቸው ቆም ብለሽ ማሰቡ የተሻለ ነው ብዬ አምናለሁ። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ እስቲ አጋሯት። የሁለተኛ ባለታሪካችን ደግሞ እንዴት ናችሁ? እውነተኛ ታሪኬ ነው ላማክራችሁ ብላናለች። ከልጁ ጋር የተዋወቅነው በፌስቡክ ነው። እያወራን ወደ ህይወታችን መጣን። ትዳር እፈልጋለሁ እያለ ብዙ አወራን። እሱ ያለው ባህር ዳር፣ እኔ ያለሁት ደግሞ አዲስ አበባ ነኝ። እያወራው አሁን መጥቶ ተዋወቅን። አውርተን ጊዜ ሳይፈጅ ወደ ትዳር መግባት ነው የምፈልገው።
እኔ የምፈልገው አላት ማለት ነው። እሱ የፈራሁት እሱ መጥቶ ስራ ፈልጎ እስኪይዝ ድረስ ያለውን ነገር ነው። እና ውዶች እስኪ የእናንተ ምክር ፈልጋለሁ። ወዲያው ተዋውቆ ወደ ትዳር አይከብድም። አዲስ አበባ ቶሎ ስራ አይገኝም። እስከዛ እኔ ልቸጋገር ማለት ነው። ማለት ከሱ ህይወት ጋር ምን አገናኘሽ? Like እሱ አዲስ አበባም ሳይመጣ ለምን የምትቸጋገረው አንቺ? ምን እንደሚያስቸጋግርሽ? ወይስ ኦ ካገባሁት ብለሽ ካሰብሽ መጀመሪያ ብዬ የማስበው ምንድን ነው፣ አንቺ እንዳልሽው መጀመሪያ በፌስቡክ ነው የምታውቂው፣ በ text ነው የምታውቂው። በ text የምታውቂውን ሰው ደግሞ just በ text ብቻ ስላወቅሽው አታገቢውም። This means ከመጣ በኋላ ማውራት፣ ሀሳብ share ማድረግ፣ face to face አይን ላይን እየተያየሽ፣ ሰው በአይኑ ይገባል እንደሚባለው ማለት ነው። በአይን እየተያየሽ ሀሳብን share ማድረግ መቻል አለብሽ። ሀሳብሽን share ካደረግሽ በኋላ ነው ብዙ ነገሩን እያየሽ ይህ ሰውዬ ይሆነኛል፣ እሱም ደግሞ በዛ በራሱ ወገን ሴት ትሆነኛለች ብሎ ሊያጣራ የሚችለው ማለት ነው። ከዛ በኋላ ነው ወደ ትዳር የምትገቢው እንጂ በፌስቡክ ስላወራሽ እና በፌስቡክ ስለተዋደድሽ ብቻ ተዘሎ ትዳር ውስጥ አይገባም። ትልቅ ተቋም ነው ትዳር። ከዛ በኋላ ደግሞ ምን የሚባል ነገር አለ። እሱ ሲመጣ እዚህ ስራ የሚፈልግበትን ጊዜ እኮ መጠናናት የሚባለውን ሰዓት ወይም ደግሞ መታየት የሚባለውን ሰዓት ማከናወን ትፈልጋል ይቻላል። ወይስ ያለሽ point ወይም ያለው ነገር እሱም እዚህ የሚያርፍበት ቦታ ስለሌለው ቀጥታ ወደ አንቺ የሚያርፍ ከሆነ ይሄ ከባድ ነው። አላውቅም፣ ከእሱ እንዴት ሊሆን እንደሚችል አላውቅም። ግን ደግሞ ወደ አንቺ አርፋለሁም ብሎሽ ከሆነ አላውቅም፣ specific ተደርጎ ስላልተነገረ ማለት ነው። ነገር ግን ላልሽው ነገር ሰው ልጅ በ2 ወርም ተተዋውቆ ትዳሩ የሰመረ የዘለቀ ሊሆን ይችላል። ምክንያቱም የድሮ አባቶቻችን ሳይተዋወቁ ነው የተጋቡት አይደለ? ከዛ በኋላ ደግሞ ሰው 10 ዓመትም ተዋውቆ ትዳሩ ያልሰመረ ሊሆን ይችላል። እኔ ትዳር ይሄ የመተዋወቅ አመታቱ ነው ምናምን ብዬ አላምንም። ሰው ሲግባባ ሲዋሃድ ነው ትዳር ይሆናል ብዬ ማስበው ማለት ነው። ለዛ ነው መጀመሪያ መዋሃድ አለብሽ፣ ከሱ ጋር ያለሽ ነገር መዋሃድ አለብሽ። ምክንያቱም ያለነው በአባቶቻችን ዘመን ስላልሆነ አሁን ላይ ባለው ነገር ነው የምንሄደው። ስለዚህ ከሱ ጋር ያለሽ ነገር እንዴት ነው፣ በምን ምን ትግባቢያለሽ የሚለውን ነገር ማሰብ መቻል አለብሽ። ምክንያቱም አሁን ላይ ልጅ ስታሳድጊም መቼ ነው መውለድ ያለብን? እቅድ መያዝ አለብሽ። ምን መያዝ አለብሽ? ዝም ብሎ አይደለም ዘው ተብሎ ኑሮ የሚኖረው አሁን ላይ ነገሮች ስለከበዱ ማለት ነው። ስለዚህ መጀመሪያ ላይ ከመምጣቱ በፊት፣ ስራ ፈልጋለሁ ብሎሽ ከመምጣቱ በፊት ነው ይሄንን specifically መነጋገር ያለብሽ። ስትመጣ የት ነው የምታርፈው? እኔ ጋ ነው ወይ የምታርፈው? ምንም ሳንተዋወቅ ነው ወይ የምንጋባው? በፌስቡክ ብቻ ተዋውቀን ነው ወይ የምንጋባው ብለሽ እሱ ጋር መጨረስ ያለብሽ። ከዛ በኋላ ነው ሰውየው ና ብለሽ ካመጣሽ በኋላ አንቺ ጋር ሳርፈሽ ምናምን አላገባም ልትያቺ ሰው ይህን ነገር ማሰቡ በጣም አስፈላጊ ነው ብዬ አስባለሁ። የመጨረሻ ባለ ታሪካችን የጀመረው በጥያቄ ምልክት ነው። እያበድኩ ነው ወይስ normal ነው ብሎናል። 31 ዓመቴ ነው። አንድ ልጅ አለችኝ፣ ግን አሁን የምኖረው ከእናቴ ጋር ነው። ወርሃዊ ገቢ በቂ ነው፣ ከወር ወር ያደርሰኛል። ግን ትዳር መስርቼ ልጆችን ለማሳደግ የሚያስችል በቂ ሀብት አለኝ ማለት አልችልም። በአንጻሩ የ90 ዓመት አያቴ ሀብታም ናት። ልጆቿም ሁለት ብቻ ናቸው፣ እናቴና አክስቴ። አክስቴ ምንም ልጅ የላትም። አያቴ በገዛችላት ቤት አብረው እየኖሩ ነው። አሁን የሚኖሩበት ቤት ከሌሎች ሁለት ቤቶቿ ኪራይ እጥፍ መከራየት የሚችል ተፈላጊ ሰፈር ውስጥ ነው። እኔም ገና በ19 ዓመቴ ከቤት ወጥቼ ትከሻዬ እስኪጎብጥ ደፋ ቀና ብዬ ሰርቼ ባፈራሁት ገንዘብ ጠባብ ስቱዲዮ አለችኝ። አሁን ግን ጤና አጣው፣ የመስራት ሞራልም ደከመ። ለምን እንደሆነ አላውቅም። በቅርቡ የምሞት የምሞት ይመስለኛል። በዚህ መሀል እናቴ እናቷን ወይም ደግሞ አያቴን አንዱ ቤት ይሸጥና ልጆቼ ይስሩበት፣ አንቺ በቆምሽ እያለሽ መርቀሽ ብትሰጪ እንደተወደድሽ ትኖሪያለሽ፣ ምን ይጎድልብሻል? የኋላ ኋላም የኛው ነው ብላ ስትመክራት ምነው አልሞት አልኳችሁ መታገስ አቃታችሁ እያለች ክፉ ቃል ትናገራለች። እኔም የእናቴ ቀጥተኛ ንግግር አምንበታለሁ እና አሁን አሁን እረ ጌታ ሆይ ይችን ሴትዮ ውሰዳት፣ እኛም እድሜያችንን በአግባቡ እንኖርበት እያልኩኝ እጸልያለሁ። ለአያቴ ምን ነው ሞቷን ዛሬ ባደረገው እላለሁ። ግን ደግሞ ለገንዘብ ብዬ ለአያቴ ሞቷን የምመኝ በጤናዬ ነው ወይስ ሳላውቅ እያበድኩ ነው ብዬ አስባለሁ። እንደኔ የገጠመው አለ ወይስ በእኔ ቦታ ብትሆኑ የገጠመው ሊኖር ይችላል። ግን ደግሞ ጥያቄ ምልክቱን ለጀመርሽው አዎ እያበድሽ ነው። የሰውን ሞት መመኘት ጤነኝነት ነው ብዬ አላምንም። እኔ ሲጀምር። ሲቀጥል ደግሞ ማለት ነው እንዳልሽው ደክመሽ ለፍተሽ ስቱዲዮ አፍርተሻል። ከዚህ በኋላ ታዲያ ሰርቶ ብር ማፍራቱ ምኑ ጋር ነው ከባድ ሆኖ ይታየሽ? Already እኮ ቀና ደፋ ብለሽ ብር ካፈራሽ፣ የራስሽ የምትዩ ነገር ካፈራሽ ምኑ ነው አሁን ላይ weird ሆኖ የታየሽ? ወይም ደግሞ ለምንድን ነው አሁን አላፈራም ብለሽ እንድታስብ ያደረገሽ? ከዛ ደግሞ መሞት መሞት ይመስለኛል ላልሽው ማለት ነው፣ እንደምንሞትም እንደማንሞትም የሚያውቀው አንድ ፈጣሪ ብቻ ነው። ስለዚህ እሱን ማናችንም አናውቅም። ግን like እንዴት ነው ሰው በውርስ ተማምኖ ኑሮውን የሚኖረው? ያ ቤት ባይኖርስ ምን ልታደርጊ ነው? Like ልትሞቺ? ከዛ በኋላ ደግሞ አስቢው፣ አንቺ ልጅ አለሽ። ያቺ ልጅሽ አንቺ ኧረ በሞተችልኝ እናቴና በወረስኩ ብላ ስትመኝ ማለት ነው። አይደብርም? Like ላንቺ እራሽ በጭንቅላት ስታስቢ ላንቺ አልተቀጠጠሽም? በጣም weird ነገር ነው። እንዴት ነው ሰው ለገንዘብ ብሎ የአንድን ሰው መሞት የሚመኘው? ይሄ ጤነኝነት አይደለም፣ እብደት ነው እውነት ለመናገር። ምክንያቱም አንድ ጤነኛ የሆነ ሰው የሰውን ፍቅር ይፈልጋል። አያቴ ትኑርልኝ ይላል እንጂ እንዴት ነው አያቴ ሞታ ብር ላገኝ ብሎ የሚያስበው? እንዴ? ከዛ በኋላ ደግሞ ሰው እኮ ብር እኮ ብር ነው፣ ይጠፋል። ቢጠፋስ ብሩ? እሺ እንበልና ብሩ የሆነ ውርስ ተሰጠሽ፣ የሆነ ቢዝነስ ጀመርሽ፣ ብትከስሪስ፣ ብትበይስ ብሩ ደግሞ ማለት ነው። እውነት ለመናገር karma ማለት ነው በጣም ከባድ ነገር ነው። ሰው የእጁን ነው የሚያገኘው። አንቺ እንደዚህ ተስገብግበሽ ወይም ደግሞ ጸለይሽ ያገኘሽውን ብር ማለት ነው በከንቱ መንቱ ነው የሚጠፋው። ሰው መጀመሪያ ምንም ነገር ሲሰጥሽ መርቆ ባርኮ ራሱ ፈልጎ ከልቡ ደስ ብሎ ሲሰጥሽ ነው በረከት የሚኖረው፣ ብርም ነገር ምንም ነገርም ማለት ነው። ከዛ በኋላ ደግሞ አንቺ ደግሞ አስቢ፣ አያትሽ የ90 ዓመት ሰው ናት። Like እግዚአብሔር እጅ ላይ ያለች ሰው ናት። እድሜዋ ገፍቷል። ሰው እድሜዋ ገፍቷል፣ አያቴ እድሜዋ ገፍቷል ብሎ የሚጨነቅ እኮ ብዙ ሰው አለ። አያቱ እንዳትሞትበት፣ አያቱ እንዳትለየው እኮ ስንት የሚጨነቅ ሰው አለ። አንቺ ኮስተር ብለሽ እንድትሞትልኝ ነው የምፈልገው ማለት በጣም ከባድ ነገር ነው። By the way ይሄ ደግሞ ያጋጠማችሁ ሰዎችም አላችሁ ወይ ብላለች። ካላችሁ ጤነኞች አይደላችሁም። ተሰብስባችሁ መታከም ነው ያለባችሁ። እውነት ሰው ብር ፍለጋ የአንድን ሰው መሞት የሚሻ ከሆነ ጤነኝነት አይደለም። ከዛ በኋላ ደግሞ እሱን ብር ፍለጋ፣ እሱን ብር ምኞት ስዳክር ፍላጎት ሳትሰራ መስራት አስጠልቷት ምናምን መኖር ይሄ በጣም ያስጠላ ነገር ነው። ስለዚህ አንቺ ማድረግ ያለብሽ መታከም ነው። መታከም ደግሞ ማትፈልጊ ከሆነ ጸበል መጠመቅ ነው ያለብሽ። ጤነኛ አይደለሽም። እናትሽ ደግሞ እናትሽም ትክክል አይደለችም። እውነት ለመናገር ለእናትሽ ደግሞ ጨርሽ እናቷ ናት፣ ትክክል አይደለችም። Of course እናትሽ ሞቷን አልተመኘችም። በእርግጥ ግን በህይወት እያለሽ ምናምን አከፋፊ እናንተ ሞትታችኋት ሊሆን ይችላል፣ አላውቅም። ግን ደግሞ ሰው ራሱ መርጦ ንብረቱን የራሱን ንብረት በቃ ሽጣችሁ ተጠቀሙበት ካላለ እንዴት ነው ሰው በግድ ስማ። ለማንኛውም እያበድኩ ነው ወይስ ምንድን ነው ካልሽ፣ አዎ እያበድሽ ነው። ከቻልሽ ተጠመቂ፣ ካልቻልሽ ደግሞ እንግዲህ ሕክምና አካባቢ ላይ ሂጂ እንጂ ጤነኝነት ነው ብዬ አላምንም። ያላችሁን ሀሳብ አስተያየት እናንተም share አድርጓት። ለዛሬ የነበሩን ታሪኮች ይህን ይመስሉ ነበረ። በሌሎች ታሪኮች እስክንገናኝ ድረስ ቻው።